ማለት ነው። በምትጠቀሙት ነገር ተስፋ አለመቁረጥ። ሁለተኛ ደግሞ ማለት ነው የሚያሳክካችሁ ከሆነ ያ ነገር አሁን ተጠቅማችሁ ይህንን ተጠቅም በጣም እያሳከከኝ ከሆነ ማቆም በቃ። ለምን ያንን ነገር ለእኔ አልተመቸኝም፣ ስላልተመቻችሁ ማቆም ነው ያለባችሁ እንጂ እያሳከካችሁ መቀጠል የለባችሁም። ለምን አንደኛ ቆዳችሁ ከተጎዳ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ ጋርስ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው ወይ? ዛሬ ይዤላችሁ የመጣሁት የዚህን ውሃ ነው ማለት ነው። የሬት ውሃ ወይም በነገራችን ላይ እኛ ጋር ምንድን ነው የሚባለው? ምንድን ነው የሚባለው? ምንድን ነው የሚባለው? እሱ የተለየ ነው ለካ ሌላ ቦታ ላይ ነበር። አያችሁ። ለማንኛውም የዚህ ውሃ ይሄኛው ገዝቼው ነው እና በነገራችን ላይ ማለት ነው እዚህ ጋር ስንትን ስላለበት በጣም እጄ እያቃጠለኝ ነው። እጄና ፊቴ በጣም በዚህ እንትን አለብኝ። ምንድነው የሚባለው? ሀሰስያ ነው በአረበኛ የሚሉት እና በአማርኛ ደግሞ ምንድነው የሚባለው? ውይ ብቻ ያሳክከኛል በጣም ፊቴ ራሱ በጣም ነው የሚንጣጣው ማለት ነው። ከሚገርማችሁ ማታ ትንሽዬ እንትን አድርጌ ነበር፣ ፊቴ በጣም ነው እንትን እያሳከከኝ ነበር እና ምንም አይመቸኝም፣ ለእኔ አይመቸኝም ማለት ነው። ለሚመቻችሁ ግን ይመቻችኋል። በነገራችን ላይ የተሰራው ከናና ጋር ነው ማለት ነው። African aloe and herbs ይላል ማለት ነው። እና ይሄኛው የገዛሁት ይሄ ልገዛው ፈልጌ አልነበረም። እቃውን ለእቃው ብዬ ነው የገዛሁት የሚገርማችሁ ማለት ነው። እና አያችሁ አይደለ እኛ ቤት ውስጥ በቀላል ነገር መስራት የምንችለው ይሄ ግን ስንት ብር ቢገዛ ማለት ነው። 46 ብር ነው የገዛሁት። ወደ ኢትዮጵያ ቢመነዘር ብዙ ብር ነው የሚሆነው በነገራችን ላይ ማለት ነው። እኔ አንድ ነገር ስገዛው ኢትዮጵያ ግን ይሄ ብር ኢትዮጵያ ቢሆን ስንት ይሆናል ብዬ ነው የማስበው። እና ይህንን በቀላል መንገድ ቤት ውስጥ መስራት ይቻላል። አያችሁ አይደለ የማይሸጥ ውሃ የለም። የቁርንፍድ ውሃ ይሸጣል፣ የጥቁር አዝሙድ ውሃ፣ የአብሽ ውሃ እና ደግሞ የሩዝ ውሃ በጣም እንዳውም በውድ በውድ price ነው የሚሸጠው ማለት ነው። ነገር ግን እኔ ይሄ ለሌላ ሰው ሰጠዋለሁ። በውስጡ ያለው እቃውን ፈልጌ ነው። እቃውን ለመርጨት ምናምን በጣም ያመቻል እና እቃው ስፈልግ አጣውኝ ማለት ነው። ለማንኛውም ይሄኛው በውድ ብር ነው የገዛሁት ማለት ነው። 46 ብር ቀላል ብር አይደለም፣ የዚህ ሀገር ብር ማለት ነው። ለማንኛውም ሌላው የገዛሁት እንደገና አሁንም የዚህ ይሄ እቃውን ስለፈለግኩ ነው ማለት ነው። እቃው ስለፈለግኩ የአቮካዶ oil ገዝቻለሁ ማለት ነው። Avocado oil በቅርቡ ጠብቁ። እኔ እቤት ውስጥ ሰርቻለሁ። አቮካዶ በአንድ ትልቅ አቮካዶ ዘይት ሰርቻለሁ በአንድ ብቻ ማለት ነው። ነገር ግን ጊዜ ይወስዳል። የአቮካዶ እስኪደርቅ ድረስ ምን እስከሚል ድረስ ቪዲዮ ቀንጨብ ቀንጨብ አድርጌ እየቀረጽኩት ነው እና ስጨርስ አሳያችኋለሁ። እና ይሄ እራሱ እግዚአብሔርን ይሄ ጥንጥየዋ በጣም ብዙ ብር ነው የተገዛው። 89 ብር ነው የገዛሁት። Already 90 ብር በሉት። 90 ሲባዛ የዚህ ሀገር ምንዛሬው ያናክል እንደ ዱባይ ከፍ ያለ አይደለም። ያናክል ብቻ ብዙ ብር ነው። 7 ብር 8 ብር እንደዛ ይሆናል ማለት ነው። ለማንኛውም ምንዛሬው በምንዛሬ ስታስቡት በጣም ብዙ ብር ነው እና እቤት ውስጥ ግን መስራት ይቻላል። ይሄ ቅባት ማለት ነው። አያችሁት አይደለ? ይሄ ቅባት እና እኔ እንዳውም ውጭ ገዝታችሁ ከምትጠቀሙ በጣም እቃወማለሁ። እግዚአብሔርን በጌታ ስም አላየሁትም። ታውቃላችሁ ስገዛው ይሄ ሬቱ አላየሁትም፣ ሬት አለበት ማለት ነው። ስለዚህ አሁንም አይስማማኝም በእርግጠኝነት ማለት ነው። እና ሬት እኔ ለፀጉሬ ችግር የለብኝም። ችግሩ ምንድነው? ከፊቴ ጋር ነው ችግሩ ማለት ነው። ፊቴ ሲመጣብኝ በጣም ነው የሚያቃጥለኝ እና እንትና ማለት ያው የሚያቃጥላችሁ ነገር ከሆነ ያንን ነገር ሞክራችሁት መተው ነው ያለባችሁ። እና በዚህ አጋጣሚ ደግሞ ያው አንድ ሰው የሚጠቀመው ቅባት ለሁሉም ይሆናል ማለት አይደለም። እኔ ግን ከሬት በስተቀር ሌሎች ቅባቶች ምንም ችግር የለብኝም ማለት ነው። ሌላው እኔ የምጠቀማቸው ቅባቶች ላሳያችሁ ነው እና ማለት ባላችሁ ቅባት መጠቀም ትችላላችሁ። መስራት ለምሳሌ ዘይቶች፣ አንዳንድ ዘይቶች የምትፈልጉት ነገሮች በሱ በሱ መስራት ትችላላችሁ። በነገራችን ላይ ይሄኛው የፓፓያ ቅባትና ይሄ ምንድን ነው የሚባለው አምላ ቅባት ማለት ነው። የተወሰነ ተጠቅሜለት ከዛ ፓፓያ ቅባት ሰርቼ ነበር። የፓፓያ ቅባቱ እዚህ ውስጥ ጨመርኩት ማለት ነው። አንድ ላይ አደባለኳቸው እና ሌላ ጊዜ የሆነ ነገር ስሰራ አንድ ላይ እጠቀማቸዋለሁ ማለት ነው። እና ሌላው ይሄ ነው። ይሄኛው ጨርሻለሁ፣ የተወሰነ ነው ያለበት እና እዚች ጋር ነው አያችሁ፣ ትንሽ ና እቃውም አይታይም ብዙ ስለማያሳይ ነው። ጨርሻዋለሁ። በነገራችን ላይ ብዙ የለበትም። ይሄኛው ደግሞ የእንትን ቅባት ሰርቼ ነበር ባለፈው። ምንድን ነው ይሄኛው almond ነው እና ባለፈው ኧረ ምን ነበር የሰራሁት እየረሳሁ ነው፣ የልጅ እናት ስለሆንኩኝ ማለት ነው።
የዝንጅብሉን ቅባት እዚህ ውስጥ ጨመርኩት ማለት ነው። ብቻውን መጠቀም እችል ነበር፣ ነገር ግን እቃውም ስለፈለግኩት ያው ዞሮ ዞሮ አንድ ላይ አደባልቃችሁ የምትፈልጉትን ቅባት አንድ ላይ አደባልቃችሁ መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። ሌላው ደግሞ ሌላው ይኸውላችሁ ኮኮናት ቅባት ነው። ይሄ ቅባት በነገራችን ላይ እነዚህ ቅባቶች ሲሰሩ ታውቃላችሁ አይደል? ሲቀመሙ ብዙ ነገሮች ይጨምሩበታል። ለምሳሌ እቤት ውስጥ ግን እናንተ ከአንዳንድ ነገር ጨምራችሁ ብትጠቀሙት እናንተም ተጠቃሚ ትሆናላችሁ፣ ለፀጉራችሁም በጣም አሪፍ ይሆናል ማለት ነው። ለፀጉራችሁም በጣም አሪፍ እና በጣም ምርጥ ቅባት ይሆንላችኋል። ምርጥ ማለት የምታገኙበትን ጥሩ ነገር ይሆናል። ለምን እናንተ ቤት ውስጥ ባለውን ነገር ጨማምራችሁ ነው የሰራችሁት ማለት ነው። ገበያ ውስጥ የሚሸጡ ነገሮች፣ ገበያ ውስጥ እንትን የሚሉ ነገሮች ዞሮ ዞሮ የራሳቸው የሆነ ኬሚካል አላቸው። ለምን እነዛ ነገሮች እንዳይበላሹ ማለት ነው። ሌላ ይኸኛው አሳይቻችኋለሁ። በቃ እኔ የምጠቀማቸው እነዚህ ናቸው። ለአበሻ ፀጉር የሚሆን ቅባት ለአበሻ ይሆናል ማለት ነው። ሌላው ደግሞ ይሄ ነው። አንዱ ያው ጨርሻለሁኝ እና የተወሰነ ነው ያለበት ነገሩ ቤት ሁላችንም ስለምንቀባው ነው። እና ይሄኛው ኢትዮጵያ ላይ በብዛት አለ ማለት ነው። እና ይሄ ቅባት ሌሎች ብዙዎቻችሁም ይመቻችኋሉ፣ ማይመቻችሁም አለ እና ነገር ግን ይሄ ቅባት ለምሳሌ ብቻውን አለመጠቀም፣ ብቻውን ካልተመቻችሁ ከአንድ ነገር ከሌላ ነገር ጨማምራችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ የሽንኩርቱን ቅባት ሽንኩርት እንትን ብትሉ ፀጉር ሽንኩርት በጣም የሽንኩርት ቅባት በጣም ፀጉርን ያሳድጋል እና በጣም ለውጥ አለው ለፀጉር ማለት ነው። ስለዚህ ከሱ ጋር አንድ ላይ ሰርታችሁ ራሱ መጠቀም ትችላላችሁ ማለት ነው። ሌላ ምንም የለም ያን ያክል። ሌላ ደግሞ ያው እኔ እርግጥ እኔ የገዛሁት castor oil አለኝ ማለት ነው። Castor oil አንዳንዴ እጨምራለሁ በምጠቀመው እና ሌላው ደግሞ vitamin E ካላችሁ ራሱ ካፕሱሉ ራሱ ቢኖራችሁ በጣም አሪፍ ነው። አንዳንድ ጠብ እያደረጋችሁ ትሰራላችሁ ማለት ነው። እና ቅባቶቹ እነዚህ ይመስላሉ። እና ይሄኛው አለ ኮኮናት። ይሄኛው ታውቃላችሁ፣ ይኸውላችሁ ኮኮናት በባህሪው በጣም ይረጋል እና ረግቶ ስለሆነ አቅልጣችሁ አቅልጣችሁ መጠቀም ትችላላችሁ ማለት ነው። ኮኮናት ያው አንዳንድ ሰዎች ኮኮናት ነው አይመቸኝም፣ ኮኮናት ብዙ እንትን ሽታው በጣም እንትን ነው፣ ሽታው በጣም high ነው ምናምን። ነገር ግን አይደለም። ለምሳሌ ባዶውን ፀጉራችንን ባዶውን ዝም ብላችሁ ማለት በየሳምንት ዝም ብላችሁ ብቻ ቅባት ተቀብታችሁ ዝም ብላችሁ ብቻ ከዛ በኋላ ሳምንት ሲደርስ ከምትታጠቡት ይሄ ራሱ በኮኮናት ይሄኛው ለአንድ ሰዓት ራሱ በዚህኛው ትንሽዬ እሳት አስነክታችሁት ለብ አድርጋችሁት ማለት ነው። ከዛ በኋላ ፀጉራችሁን በደንብ መሳጅ አድርጋችሁ መሳጅ ካደረጋችሁ በኋላ ቢያንስ ለአንድ ሰዓት ለ2 ሰዓት አክል ቢያንስ የሆነ አለ አይደለም አሽጋችሁት እፍን አድርጋችሁ ከዛ በኋላ ብትታጠቡ ከዛ በኋላ ደግሞ ሽታውም ደግሞ ይሄድላችኋል። ሌላ ደግሞ ሽታ የሌለው ነገር ከፈለጋችሁ ደግሞ ሽታ የሌለውን ቅባት መቀባት ትችላላችሁ ማለት ነው። እና ይሄኛው አቮካዶ አሁን እኔ እንትን ምንድን ነው አሁን ሬት ስላለበት ማለት ነው ለፊቴ ምንም አይመቸኝም። ነገር ግን እስቲ ሞክራለሁ ወይም ደግሞ ከሌሎች ቅባት ጋር አዋህደዋለሁ ማለት ነው። ከሌሎች ቅባት ጋር በማዋህደው ሰዓት እኔ ጋር affect የሚያደርሰውን ይቀንሳል፣ ፊቴ ላይ እንትን ቡግር የሚያወጣብኝ ማለት ነው። እና እኔ ፊቴ ጭንቅ ነው የሚለኝ እግዚአብሔርን። አሁን ይሄ ራሱ ይሄ ሲይዘው ራሱ በጣም ነው እንትን የሚለኝ ማለት ነው። እና ከእጄ ጋርና ከፊቴ በቃ የምቀባው ፀጉሬ ነው። ለፀጉሬ እኮ ችግር የለበትም። እኔ ምንም ቅባት ችግር የለብኝም። እና ሌላ ደግሞ ለሌላ ሰው የሆነውን ቅባት ለእናንተ ላይሆናችሁ ይችላል። ለምሳሌ ለእኔ ፀጉር ይሆናል የሆነውን ቅባት ለእናንተ ይሆናል ማለት አይደለም። ብዙዎቻችሁ ደግሞ የቁርንፉድ ቅባት ወይም ደግሞ አንዳንድ የሚሰሩ ቅባቶች እኔ ተጠቅሜ እንደዚህ ንቅል አለብኝ፣ እኔ ተጠቅሜ እንደዚህ፣ አንደኛ ተስፋ አለመቁረጥ ማለት ነው። በምትጠቀሙት ነገር ተስፋ አለመቁረጥ። ሁለተኛ ደግሞ ማለት ነው የሚያሳክካችሁ ከሆነ ያ ነገር አሁን ተጠቅማችሁ ይህንን ተጠቅሜ በጣም እያሳከከኝ ከሆነ ማቆም በቃ። ለምን ያንን ነገር ለእኔ አልተመቸኝም፣ ስላልተመቻችሁ ማቆም ነው ያለባችሁ እንጂ እያሳከካችሁ መቀጠል የለባችሁም። ለምን አንደኛ ቆዳችሁ ከተጎዳ በኋላ ምንም ማድረግ አትችሉም ማለት ነው፣ ታውቃላችሁ። እና ማቆም አለባችሁ በቃ ማይመቻችሁ ከሆነ ማለት ነው። መጀመሪያ ጊዜ ሞክሩትና፣ ሌላው ደግሞ እየተነቃቀለ ከሆነ አንዳንድ ፍሬ የሚወጣ ከሆነ ከዚህ በፊትም ብየዋለሁኝና አንዳንድ ለምሳሌ ከስሩ የሚወጣ ከሆነ ያ ከስሩ የተነቀለው ሌላ ፀጉር ነው የሚተካው። ምንም ችግር የለበትም። ለምን ከስሩ ፀጉሬ በምንከባከብበት ሰዓት አሁን የሞተው ፀጉር እየወጣ ነው እየተነቀለ። እኔ አሁን እርግፍ አይልም። በነገራችን ላይ ፀጉር ሲረግፍ ነው በጣም የሚያስጠላው። ሲረግፍ በጣም ያስጠላል ከምንም በላይ። እና ነገር ግን ያው ሲነቀለ ራሱ በጣም ነው የሚያሳዝነኝ እኔ ፀጉሬ ይሄ በዚህም አቅም ማለት ነው። ግን በእርግጠኝነት የሆነ ደረጃ ላይ ይደርሳል። እኔ ፀጉሬ ከተንከባከብኩት ያው የበፊቱ ፀጉሬ እመልሰዋለሁኝ ማለት ነው። እና አያችሁ፣ ፀጉራችንን እኛ በምንከባከበው ሰዓት ራሱ ይመለሳል። ካልተንከባከብነው ደግሞ ያለው ራሱ እየጠፋ እየጠፋ ይሄዳል ማለት ነው። ስለዚህ ያው የፈረስ ጭራ ከመቀጠል ይሻላል። እና እንደዚህ ስላችሁ ደግሞ ያው የምትቀጥሉ ደግሞ እኔ ለእናንተ አላልኩም፣ መብታችሁ ነው ማለት ነው። ነገር ግን ያው የሰው ፀጉር ከምንጠቀም ያለንን በደንብ ብናሳምር ባይ ነኝ ማለት ነው። የዛሬ ቪዲዮ ያው ይሄንን ነው የሚመስለው። ሌላው ደግሞ የቁርንፉድ ውሃ ደግሞ አጠቃላይ እስቲ የቁርንፉድ ውሃ ብዙዎቹ በቃ ፀጉር የተመለጠ ነው የሚሉት ብዙዎቹ። አንደኛ ምናልባት አጠቃቀሙን አላወቃችሁበትም፣ አንዳንዱ ደግሞ ፀጉር የደረቀ ነው የሚለው እና አንድ ነገር ወይም ደግሞ እኔ ሰርቼ ያሳያችኋለሁ። የቁርንፉድ ውሃ ከተጠቀማችሁ በኋላ ግዴታ ፀጉራችሁ እንደገና ሌላ አዲስ ቅባት ማግኘት አለበት። ቅባት ካላገኘ ድርቅ ነው የሚለው ማለት ነው። ይሄ ራሱ ይሄ የምታዩት ሉጫው ፀጉር ማለት ነው። ዝም ብዬ አሁን የቁርንፉድ ውሃ በምጠቀምበት ሰዓት ቅባት ካልቀባው ድርቅ ይላል እና ድርቅ በሚል ሰዓት ደግሞ ፀጉር የሚጎዳው ምንድን ነው? ድርቀት ነው። ስለዚህ ድርቀትን ያመጣባችኋል እና ከተቀባችሁ በኋላ ግን ቅባት መቀባት አለባችሁ። ለቆዳችሁ ፈሳሽ ቅባት፣ ለዚህኛው ደግሞ ጭቃ ቅባት ማለት ነው። በሚቀጥለው ጭቃ ቅባት እሰራላችኋለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ። Shea butter ካላችሁ shea butter አለኝ፣ ከዚህ ጋር አንድ ላይ አድርጌ ወይም ከዚህ አንድ ላይ አድርጌ ጭቃ ቅባት እሰራበታለሁ ማለት ነው። ለማንኛውም ስለተከታተላችሁ አመሰግናለሁኝ። የዛሬ ቪዲዮአችንን ይህንን ይመስል ነበር እና ላልሆኑ ነገሮች እኛ መስራት ቤት መስራት በምንችላቸው ነገሮች ገንዘባችንም አናባክን። ገንዘባችን እየቆጠብን በትንሽ ነገር ውበታችን መጠበቅ እንችላለን። ወዳችኋለሁ። Subscribe አድርጉኝ። Subscribe፣ like፣ share እያደረጋችሁ ለምታበረታቱኝ፣ በ comment ለምትደግፉኝ በጣም አመሰግናለሁ። እና የናትዬ እናት ነበርኩኝ ከእናንተ ጋር። ቻው ቻው።